በሀገር አቀፍም ሆነ በኦሮሚያ ክልል ደረጃ በተደጋጋሚ ድርቅ ከሚከሰትባቸው አካባቢዎች ውስጥ አንዱ ይህ የምስራቅ ሐረርጌ ዞን ነው። በዞኑ ይህንን ችግር በዘላቂነት ለመፍታትም በየዓመቱ የአካባቢ ጥበቃና የተፋሰስ ልማት ስራዎች ይከናወናሉ። በዚህም እስካሁን ከ21 ሚሊዮን በላይ ሄክታር መሬት በተፋሰስ ልማትና አካባቢ ጥበቃ ስራዎች ማልማት ተችሏል። የ2010 የአካባቢ ጥበቃና የተፋሰስ ልማት ስራ መርሃ ግብርም ከ300 ሺህ ሄክታር መሬት በላይ በዚሁ መርሃ ግብር ለማልማት በእንዲህ አይነት መልኩ ተጀምሯል።
Qilleensa jiidhaa fiduudhaaf.
ይህ ስራ የተስተካከለ አየር እንድናገኝና ዝናብ በወቅቱ እንዲዘንብልን ያግዘናል። ለዛ ነው እንደዚህ በነቂስ ወጥተን እየሰራን ያለ ነው።
Bishaan nu baasa.
ብዙ ጥቅም አለው። ውሃ እንድናገኝ፣ አፈራችን ለም እንዲሆንና የአካባቢያችን ምርታማነት እንደሚያሳድግልን ስለገባን ነው ይህን ስራ እየሰራን ያለ ነው።
የዞኑ አስተዳደርም በዚህ የአካባቢ ጥበቃና የተፋሰስ ልማት ስራዎች ውስጥ የወጣቶችን ተጠቃሚነትና ተሳትፎ የበለጠ ለማረጋገጥ እየሰራ እንደሚገኝም አስታውቋል።
ከዚህ በፊት የተሰሩ ስራዎች አሉ። እሱንም በማልማት መልሰን በማደስ ወጣቶችም እዛ ላይ በማደራጀትና እዛ ላይ ተጠቃሚ እንዲሆኑም ጭምር ታቅዶ እየተንቀሳቀሰ ነው ያለው ዞኑ። ወጣቶቹ ከሌላ ጊዜ በተሻለና በተለየ መልኩ ስራ ውስጥ ገብተዋል። ስራ ውስጥ ገብቶ እየሰራ ነው ያለው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሙባረክ መሐመድ ከምስራቅ ሐረርጌ ዞን ቀርሳ።